ሀገራትን በከፋ ደራሽ አደጋ እየፈተነ የሚገኘው የአየር ንብረት ለውጥ ችግር አሁን ላይ የዓለም ወሳኝ አጀንዳ ሆኖ ቀጥሏል። ችግሩን ለመከላከልና የአየር ንብረት ለውጥን አመጣጥኖ ለማስኬድ የሀገራትን የግል ቁርጠኝነት አልፎም የዓለምን ትብብር እንደሚፈልግ በአጽንኦት ቢገለጽም በተግባር የሚታየው ጥረት ግን ይህን አያመላክትም። ኢትዮጵያ እንደ ሀገር የዛሬና የነገን የአየር ንብረት ለውጥ ችግርን ለመከላከልና አመጣጥኖ ለመሄድ የሚያስችል ትግበራዎችን እውን በማድረግ ላይ በመገኘቷ በዓለም አቀፍ መድረኮች በአርአያነት ስሟ እየተነሳ ይገኛል።
ሀገራችንም የጉዳቶቹ ተደጋጋሚ ተጠቂ ሆናለች። አሁንም ችግሩ ሲከሰት መከላከል እንጂ ገና አልተሻገርነውም። ችግሩን በዘላቂነት ለመቋቋም ተግባራዊ ምላሽ ያስፈልጋል ብላ የምታምን ሀገር ናት። የአየር ንብረት ለውጥ በንግግሮችና በዲስኩሮቻችን ብቻ የሚፈታ ጉዳይ አይደለም። ወገብን ማሰር፣ እጅጌን መሰብሰብ፣ አፈር መንካትና ጭቃ ማቡካትን ይጠይቃል። ኢትዮጵያ ተጨባጭ ለውጥ የሚያመጡ ፖሊሲዎችን እና ስትራቴጂዎችን በመንደፍ ተግባር ላይ እየዋለች ትገኛለች።
በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ እቅድ ትግበራ በዓለም አቀፍ ደረጃ ችግሩን ለመከላከል ሊወሰዱ ከሚገባቸውና በፓሪስ ስምምነት ከተቀመጡ የሀገራት ኃላፊነቶች አንዱ ነው። ኢትዮጵያ ደግሞ የአየር ንብረት ለውጥ ምላሽ እቅድን በ2007 ዓ.ም. ቀዳሚውን፣ አሁን ደግሞ የፓሪሱ ስምምነት በሚያስቀምጠው ድንጋጌ መሰረት ተሻሽሎ በድጋሜ በ2013 ዓ.ም. አዘጋጅታለች። እስከ 2022 ዓ.ም የሚሸፍነው የዚህን እቅድ ትግበራ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ዛሬ በይፋ አስጀምረዋል።
በፓሪሱ ስምምነት መሰረት እስከ 2022 የሚቆይ በፈቃደኝነት ላይ የተመሰረተ የኢትዮጵያ የአየር ንብረት ለውጥ ምላሽ እቅድ አዘጋጅተናል። ይኸውም አምና በተመሳሳይ ጊዜ ያበሰርነው የረጅም ጊዜ የአነስተኛ ካርቦን ልቀት ለአየር ንብረት ለውጥ የማይበገር አረንጓዴ እድገት ስትራቴጂ አለን።
የአየር ንብረት ለውጥ ችግር ለዓለም ዘርፈ ብዙ ፈተናን እያመጣ በመሆኑ የትብብር ስራው ትኩረት እንደሚሻው ያነሱት ደግሞ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ናቸው። ኢትዮጵያ በዘርፉ ያለፈችበትን ተግዳሮትም አጣቅሰዋል።
በሀገራችን እንደ አውሮፓውያን አቆጣጠር በ1980 ጀምሮ ቢያንስ 10 ከፍተኛ ጉዳት ያደረሱ ድርቆች ተከስተዋል። አንዳንድ ጥናቶች እንደሚያመለክቱት ከ1999 እስከ 2008 የአየር ንብረት ለውጥ ባይኖር ልንደርስበት ይገባ የነበረውን GDP እስከ 6.1% እንደቀነሰ ያመላክታሉ። ይህንን ችግር ለመቀልበስ ደግሞ የግድ ይለናል።
ዶክተር ፍጹም አክለውም በፈቃደኝነት ላይ የተመሰረተው የአየር ንብረት ለውጥ ምላሽ እቅድ ኢትዮጵያ የችግሩን አሳሳቢነት ያገናዘበና ዓለም አቀፍ ስምምነቶችን ደግሞ በኃላፊነት መወጣቷን የቀጠለችበት ትግበራ መሆኑን ገልጸዋል።
ሀገራዊ የአየር ንብረት ለውጥ የድርጊት መርሃ ግብራችንን እንደ አውሮፓውያን አቆጣጠር በ2030 ከተለመደው አሰራር ሲነጻጸር የሙቀት አማቂ ጋዝ ልቀትን በ68.8% ለመቀነስና 40 የሚሆኑ የአየር ንብረት ለውጥ ማጣጣሚያ ተግባራትን በመለየት የአየር ንብረት ለውጥ ከሚያስከትላቸው ተጽዕኖዎች ጋራ መላመድ ታላቅ ግባችንን ዝርዝር ያስቀመጠ ነው። የ1.5 ዲግሪ ሴንቲግሬድ ግብ ማሳካት የሚችሉ ተብለው እውቅና ከተሰጣቸው ሀገራት NDC ዎች ውስጥ አንዱ ነው።
የአየር ንብረት ለውጥ ምላሽ እቅድ ትግበራ ኢትዮጵያ እንደ ሀገር የሚጠበቅባትን ኃላፊነት ከመወጣት ባለፈ የአየር ንብረት ጉዳይን አንዱ የልማት አጀንዳው አድርጋ እየሰራች እንደምትገኝና መከላከልን አልፎ ለሚመጣ ችግር በራስ አቅም ለመመለስ እየሰራች እንደምትገኝ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
በአሁኑ ጊዜ የሀገራችንን የስንዴ ፍላጎት ሙሉ በሙሉ በራሳችን የምንሸፍንበት ደረጃ ላይ እንድንደርስ አስችሎናል። ሕዝባችን በአየር ንብረት ለውጥ ተጽዕኖ ምክንያት እየደረሰበት ያለውን ጉዳት በራስ አቅም የመቋቋም ብቃታችን በከፍተኛ ደረጃ የሚያሳድግልንም ይሆናል። የሀገራችን የኢነርጂ ምንጭና አጠቃቀም ለአየር ንብረት ለውጥ ምላሽ ከመስጠት አንጻር ከኢ ታዳሽ የኢነርጂ ምንጭ ወደ ታዳሽ የቀየረ ነው። በዚህም ለአየር ንብረት ለውጥ ለተደረገው ዓለም አቀፍ ጥሪ ምላሽ መስጠት የሚችልና ሕዝባችንንም በአጭሩ ከድህነት ለማውጣት የሚችል ነው።
በ10 ዓመቱ መሪ የልማት እቅድ ውስጥ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ግንባታ አንዱ ምሰሶ ተደርጎ በትግበራ ላይ መገኘቱና የአረንጓዴ አሻራ መርሃ ግብር ከጎረቤት ሀገራት ጋር አብሮ ለመልማት ያለውን ፍላጎት የተገበርንበት ወሳኝ አቅጣጫ ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአየር ንብረት ለውጥ የሚያመጣው ችግር የማይጨበጥና እየከፋ በመምጣቱ ይህን ለመከላከል የሚደረገው ዝግጅትም በትኩረት ሊተገበር እንደሚገባውም አሳስበዋል።
በመርሃ ግብሩ የተቀመጡ ግቦችን እና ተግባራትን ከየዘርፋችን እና እንደሚመለከተን ጉዳይ በመውሰድ አስፈላጊውን ፈንድ በማፈላለግና በጀት በመመደብ የልማት እቅዳችን አካል አድርገን ከፌዴራል እስከ ታችኛው የመንግስት መዋቅር ድረስ በቁርጠኝነት ልንተገብረው ይገባል። የልማት አጋር አካላትና ሌሎች ባለድርሻ አካላትም በአካባቢና በአየር ንብረት ለውጥ የምታደርጉትን ድጋፍ ከዚህ መርሃ ግብር በተጣጣመ መልኩ እንድታደርጉና ድጋፋችሁን አጠናክራችሁ እንድትቀጥሉ ጥሪ አስተላልፋለሁ። የኢትዮጵያ መንግስት የአየር ንብረት ለውጥ ጉዳይ አንዱ የልማት አጀንዳ አድርጎ አሰራር ዘርግቶ እየተገበረ መሆኑን እየገለጽኩ ይህንን ኃላፊነት በቁርጠኝነት እንደሚቀጥልበት ላረጋግጥላችሁ እወዳለሁ።